ግራ የገባኝ ማለት ነው። ማርክ እንዴት አድርገህ ማለት የሆነ ውጣንጢ መተት አድርገህበት ልጁ ልታመጣው ነው? በመስተፋቅር ልትመልሰው ነው? ምን አድርገህ ትመልሰዋለህ ነው? ምን አድርገህ እነዚህ ልጆች ትዳር ትመልሰዋለህ የሚለው ነገር ግራ ገባኝ። ወይ ሁለታችሁም በገቢ እኩል ናችሁ፣ አንዳችሁ ከአንዳችሁ አላንስም አይነት ነገር ይሁን፣ ትከሻ መለካካት መሀላችሁ ኖሮ ይሁን አላቅም። እኔ እሱም ያደርገውን እኔም አደርጋለሁ ይሁን ሩታ ጋር I don't know። አንተ ጋም ደግሞ እኔ የፈለግኩትን አደርጋለሁ እሷ አሜን ብላ ትቀበል ይሁን I don't know። ምን እንደዚህ እንዳዳረሳችሁ ምንም ሊገባኝ አልቻለም። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ፣ የክርስቶስ ሰላምና ፍቅር ቤታችሁን ሙልት ያደርግላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንደሄዳችሁ ያሰባችሁት ተሳክቶ ልፋታችሁ ፍሬ አፍርቶ ለሀገራችሁ ምድር አብቃችሁ። አይሆንም እኛ እዚህ ተመችቶናል ካላችሁ ምችት ይበላችሁ። እግዚአብሔር ከክፉ ይጠብቃችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ልክ ነህ። ግን እኮ እዛም ቢሆን የሚሄደው ማለት ጤንነቴ ያን ያህል እንትን የሚል ጉዳይ አይደለም።
እሱ አይ ነው አውቃለሁ። እኔ እኮ አትሄጂ ብዬ ልይዝሽ እኮ አይደለም፣ ግን በአንዴ ለእኔ ቃል ገብተሽልኛል። አልሄድም በቃ እዚሁ ነው የምሆነው። ቢያንስ ሳምንት 15 ቀን ሳምንት እንኳን እስኪቀርሽ እዚህ እሆናለሁ ብለሽ
ለእኔ መጥፎ ና አናግሬው እኮ ነው።
ምን እሺ፣ የተፈጠረ አዲስ ነገር አለ?
No አይደለም። ሳምንት ሲቀረኝ ጉዞ ማድረግ ለእኔ ከባድ ነው፣ አልችልም።
እኔ በነገራችን ላይ የሚመስለኝ ማርክ እንደዚህ የሚጨነቅበት አንዱ ምክንያት ያው አደራም ስለተቀበለ አብሮ አደጉ ጓደኛው የሆነው አብርሃም አደራ ስለሰጠው ለዛ ነገር በጣም የሆነ መወጣት ፈልጓል መሰለኝ። አደራውን በአግባቡ የጓደኛውን ሚስት በቃ መንከባከብ በሚችለው አቅም ሁሉ መንከባከብ ስለፈለገ ምናምን ይሆናል እንጂ በአሁን ሰዓት ላይ ሩታ ባለችበት ሁኔታ ወደ እናቷ ጋር መሄዱ ለእኔ important ነው ብዬ አስባለሁ። በቃ አሁን ካለችበት ሁኔታ አንጻር እናቷ ጋር ብትሆን የተሻለ ነገር ይፈጥርላታል ብዬ አስባለሁ። ምክንያቱም እናት እናት ናት አይደለም አርግዛ ከባሏም ጋር ተጣልታ እንዲሁም ሲከፋችሁ ሄዳችሁ ጉያዋ ስር ውሽቅ የምትሉ የሆነ ትንፍስ የምትሉ ብታለቅሱም ደስ እያላችሁ የምታለቅሱበት ቦታ ቢኖር እናታቸው ያለችበት ቦታ ነውና ያንን ብታደርግ እኔም ደስ ይለኛል። ምክንያቱም ከዚህ በላይ ልጅቷ ምንም የምታደርገው ነገር የለም። የፈለገ ነገር ቢመጣ አንተ መቼም ልትንከባከባት ትችላለህ፣ ግን ልትንከባከባት የምትችለው እንደ ጓደኛ እንጂ እንደ ባል ሆነ አይደለም አይደል እንዴ? የአብርሃምን ቦታ ተክታ አይደለም፣ አደራነትህን ነው አንተ መወጣት የምትችለውና ባትጫናት አደራህን ለመወጣት ብለህ እሷን ባትጫናት ብትሄድ መልካም ነው። እንደውም አንተ ሂጂ ነው ማለት ያለብህ። ብትችል አድርሰሃት ብትመጣ አንተም እረፍት ታገኛለህ። ምክንያቱም 24 ሰዓት አብረሃት አትሆንም። ብዙ የሴቶች ጉዳይ አለው አባቢ፣ አንተ ልትወጣቸው የማትችሉ አብሶ በእርግዝና ሰዓት ላይ ማለት ነው። ስለዚህ ባትጫናት ልጅቷን ወደ እናቷ ጋር ሄዳ ብታርፍ መልካም ነው።
ገባ ብዙ ነገሮች መንገድ ላይ ሊፈጠሩ ይችላሉ ምናምን እና እኔ ደግሞ የምሄድበት መንገድ ታውቃለህ።
እሺ ማዘር እዚህ መምጣታችን
ትችላለች ግን
እኮ በቃ ነው በቃ እኔ እሺ የሆነ ነገር እስከማስተካከል የሆነ ማስተካከለው ነገር አለ። ለምን ትታገሽ?
ማርኬ እኔ በቃ ይበቃሃል።
እሺ ትንሽ ትንሽ ብቻ ይኸውልሽ፣
ለምን በእኔ ጉዳይ ሲጀምር በዚህ ልክ የምትጨነቀው? በቃ ይበቃሃል፣ አያስፈልግም።
አይ ያስጨንቀኛል፣ በደንብ ነው የሚያስጨንቀኝ።
አያስፈልግም።
ያልገባሽ ነገር እኔ ምንም አላደረኩም ሩቲ፣ አድርገሃል የምትይኝ ነገር አንድ ፍሬ ያፈራ ነገር የለም።
ከዚህ በላይ
አንድ ያደረኩት ነገር ራሴን እንደወቅስ ራሴን እንዳይ ምን አለ ባልጀመርኩት እንኳን እንድል
አንድ ነገር ልንገርህ፣ ከአንተ የሚጠበቀው እኮ ማድረግና ማድረግ ብቻ ነው አይደለ?
ምንም ያደረኩት ነገር ምንም አልጣርኩም።
ጥረሃል እኮ እንዴ!
እሺ አሁን ለኔ እድል አትሰጪኝም?
ካልተስተካከለ ግዴታ
እሺ የሆነች ነገር ማስተካከላት ነገር አለች። እሷን አስተካክዬ እኔ ራሴ እሸኝሻለሁ ብዬሻለሁ አይደል?
ማርኬ እዛም ቢሆን ተናግሬያለሁ።
ሩቲ በእግዚአብሔር በቃ እኔ
በቃ እመጣለሁ ምናምን ብዬ በዚህ ሳምንት
እኔ አሁን ማለት የማይገባኝ ነገር ሁል ጊዜ ሁለቱ በተጣሉ ቁጥር በሁለቱ ጎን ያሉ ሰዎች የሆነ የሚያስተካክሉት ነገር አለው። በቃ እንደ ማርክ ይባል ነበር ከዚህ በፊት። እስካሁን ግን ምንም የተስተካከለ ነገር የለም። ትንሽ ጊዜ ስጡኝና ትንሽ ጊዜ ትንሽ ጊዜ የሚባሉ ነገር አሉ፣ ግን እስካሁን በሁለቱ መካከል የተስተካከለ ነገር የለም። የምሬ ነው። እኔ የዩቲዩቡ አብርሃምና ሩታ ሌላ፣ መሬት ላይ ያሉት አብርሃምና ሩታ ሌላ ካልሆኑ በስተቀር በእነሱ ህይወት ላይ ትንሽ ጊዜ እየተሰጠ ሊስተካከል የሚችል ነገር ምን እንደሆነ ሊገባኝ አልቻለም። እንኳን እናንተ ትንሽ ጊዜ ወስዳችሁ እነሱ እንኳን ትንሽ ጊዜ ወስደው ህይወታቸውን ማስተካከል አልቻሉም፣ መግባባት አልቻሉም፣ ቆሞ ማውራት አልቻሉም። የምሬን ነው። ለምሳሌ አብርሃም እዛ ሆኖ የለቀቀው ቪዲዮ ላይ የተናገረው ነገር አለ። እሱን በኋላ ነግራቸዋለሁ። ግን ይሄ ትንሽ ጊዜ ምናምን የሚባል ነገር በቃ ተውት፣ ለሁለቱ ተውት። እናንተ በሁለቱ ጫማ ውስጥ ወይም በሁለቱ ህይወት ውስጥ ሆናችሁ ነገሮችን ማስተካከል አትችሉም። እናንተ ልታደርጉ የምትችሉት ችግሮቻችሁን በአይናችሁ ያያችሁትን በጆሯችሁ የሰማችሁትን ችግሮችን ነግራችሁ ልታስታርቋቸው ትችላላችሁ። ያም ካልሆነ ደግሞ ከሁለቱ መሀል መውጣትና ዝም ብላችሁ የሚሆነውን ነገር መመልከት ነው። እንግዲህ ይህን ትዳር የሚፈልግ በዚህ ትዳር ውስጥ አንዳቸው ለአንዳቸው ፍቅር ያላቸው ከሆኑ፣ አንዳቸው አንዳቸውን ማጣት የማይፈልጉ ከሆነ፣ አብርሃም አባት መሆን የሚፈልግ ከሆነ፣ ለእሷ ሚስት መሆን የሚፈልግ ከሆነ፣ ይህንን ትዳር እውነትም ከእግዚአብሔር ነው የተቀበልኩት፣ እግዚአብሔር ነው የሰጠኝ፣ እግዚአብሔር ባርኮኛል፣ አይኔም በአይኔ ላይ ነው፣ ፍሬ አግኝቻለሁ፣ ልጅ የእግዚአብሔር ስጦታ ነው። ስለዚህ እግዚአብሔር ስጦታን የሰጠኝ በዚህ ትዳር ውስጥ ነው ብሎ የሚያምን ከሆነ እንግዲህ ወደዚህ ትዳር የማይመለስበት ምንም አይነት ምክንያት የለም። የምሬ ነው። ማለት ከትዳር ህይወት በላይ፣ ከልጅ በላይ፣ ከሚስት በላይ ሊበልጥብህ የሚችል ነገር አለ ብዬ አላምንም። ሰላም እስከሆናችሁ ድረስ፣ አብራችሁ ተስማምታችሁ እስከቀጠላችሁ ድረስ የሚበልጥብህ ነገር የለም። የሚበልጥብህን ነገር ደግሞ በሌላ ነገር ማስበለጥ የለብን። በምትችለው አቅም ለማስተካከል መሞከር ነው። አባቤ እንደሚሞት ሰው ነው መኖር ያለብን። ከሰማይ በታች አዲስ ነገር የለም። የተለየ አዲስ ነገር እንፈጥራለን ብለን ያለንን እጃችን ላይ ያለውን ነገር እንዳናበላሽም። ይሄ አለ አይነት አለ አይደል፣ ቆጡን አወርዳለሁ ብላ የብብቷን ጣለች እንደሚባል ነገር እንደዚህ አይነት ነገር በህይወታችን ውስጥ እንዳይከሰት ቆም ብለን ብንመለከት እንደዚህ አይነት ነገር ነፍ ጊዜ በህይወታችን ውስጥ ተከስቷል። ብልጥ መሆን አለብን። ሰው ላይ የሆነ ነገር ላይ አይደለም ብልጥ መሆን ያለብን። እስኪ ህይወታችን ላይ ብልጥ እንሁን። እስኪ ህይወትን እንቃኛት። እስኪ ዓለምን እንመልከታት። ሰው በምን አይነት ህይወት ውስጥ ነው ትዳሩን እየመራ ያለው? ሰው በምን አይነት ህይወት ውስጥ ነው እየኖረ ያለው? ሳቁ፣ ደስታው፣ ሀዘኑ እንዴት ነው? የሰው ልጅ ዞር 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 ብላችሁ ጎረቤትን፣ ጓደኞቻችሁን በደንብ አድርጋችሁ ህይወታቸውን ብትመለከቷቸው ምንም አዲስ ነገር የላቸውም። ሁላችንም ከለሩ ይለያይ እንጂ ህይወታችን አንድ አይነት ነው። ከለሩ ይለያይ እንጂ የብዙዎቻችን ሳቅም ሀዘንም አንድ አይነት ነው። የምሬን ነው የምላችሁ። በቃ እዛኛው ቤት በቢጫ ሳቅ አለ፣ እዚኛው ቤት በቀይ ሳቅ አለ፣ እዛኛው ቤት በጥቁር ሀዘን አለ፣ እዚህ ቤት በነጭ ሀዘን አለ። በቃ ሀዘን ሀዘን ነው አባቢ። በዚህ እድሜ ይሄን የመሰለ ህይወት የምሬን ነው አበላሽቼ ወጣለሁኝ አይነት የማይረባ እዚህ ግባ የማይባል ምክንያት እያቀረበ ሩታ ትጨቃጨቃለች። ከዚህ ጭቅጭቅ እንኳን እግዚአብሔር ገላገለ፣ ይውጣ ፈታ ይበል ተው እንጂ። ከዛ በኋላ አብርሽ እንደው ከዚህ ከሩታ ተለያይቶ ሌላ ትዳር ውስጥ ቢገባ የሚያገባው ሮቦት ነው። እንደው አሁኑ ሮቦቶች ይናገራሉ። አሻንጉሊት ዱዳ ነው ይዞ የሚገባው። ከምን አይነት ሰው ጋር ሊኖር ነው? እንደገና አዲስ life ውስጥ ልግባ ቢል ማለት ነው። ሬሳ ይዞ ካልገባ በስተቀር ሬሳ ነው፣ ዝም ነው ሬሳ። በቃ አይጨቃጨቅ፣ አይስቅ፣ ምን አይል፣ አይቆጣ፣ የት ገባ፣ የት ወጣ፣ ምን አረክ፣ ምን ለበስክ፣ ምን በላ አይል። ሬሳ አግብቶ ካልኖረ በስተቀር እንደገና ሌላ ሴት አግብቶ ቢኖር እኔ እንጃ አይጨቃጨቅም ልትሉኝ ነው፣ አይጣላም ልትሉኝ ነው። ለዛውም ወንድና ሴት የሰማይና የምድር ልዩነት ያላቸው በአንድ ቤት ውስጥ እየኖሩ አስበው እንዴ አባቢ ተው እንጂ እንዴ አስበው። ወንድና ሴት እኮ ነው አንድ ላይ ተጋብቶ የሚኖረው። ሴትና ወንድ እኮ በነጭና በጥቁር በነጭና በቀይ እንጀራ ሊጣሉ ይችላሉ። ሴቷ እኔ ጥቁር ቀይ እንጀራ ነው የሚመቸኝ፣ ባል እኔ ነጭ እንጀራ ነው የሚመቸኝ በሚል እንግዲህ በቃ እኔ ነጩን በላለሁ አንቺ ቀዩን ብይ ብላት እንዴት የኔን ቀይ አትበላም ብላ ልትጣላው ትችላለች። በቃ በእንደዚህ አይነት ነገር እንኳን ጭቅጭቅና ጥል ይነሳል በተራ ጉዳይ። ስለዚህ አባቢ ብልጥ ቢሆኑ እኔ እንዴት ሰው ብልጥ መሆን ያቅተዋል በራሱ ህይወት ላይ? ያ ነው ግራ እየገባኝ ያለው በሁለቱ መካከል። ሩታና አብርሃም ሲጣሉ ነገሩ እዚህ ድረስ ሰፍቶ እንዲደርስ ያደረጉትና በዚህ ደረጃ መናናቅ በዝቶ ፍቅር ከመሃላቸው እየጠፋ መሰለቻቸት እስኪመጣ ድረስ ያረገዘችለት ልጁን እንኳን እስከ መርሳት ድረስ፣ ምክንያቱም ምንም ዴንታ ሲሰጠው ስላልተመለከትን፣ እሷ እንኳን በዛ ደረጃ ያረገዘችው ልጅ ያለ አባት እንደሚያድግ እያወቀች ከአብርሃም ጋር ብትለያይ ሊገጥማት የሚችለው ህይወት እንደምታስበው እንደማይል፣ ሰዎች እንደሚመክሯትና እንደሚሉት እንደማይሆን እያወቀች በዛ ደረጃ ነገሩን አስፍተው ሄደው እንደገና ዛሬ ላይ ደግሞ እንደዚህ አይነት ደረጃ የተዳረሱበት ምክንያት ምንም እዚህ ግባ የሚባል ምክንያት የላቸውም።
አንተ ሳትመጣ በፊት የተፈጠረ ታሪክ ነው።
ተፈጥሯል አይደል? እኔ አስተካክለዋለሁ ብዬ ቃል ገብቼልሻለሁ።
ማንሳት የለብንም። በቃ የተዘጋ ፋይል ነው።
አይ ነው በቃ እሺ፣ ለኔ እድል ስጪኝ። እሺ ለኔ ስጪኝ። እኔ የሚያስፈልግሽን በሙሉ አሟላለሁ አልኩኝ አይደል? በቃ የምትፈልጊው ሰራተኛ ይኸው መጣልሽ አይደል? ሩቲ በቃ የምትፈልጊውን ነገር እያንዳንዱ ነገር እሷን ታቀብልሻለች። ማድረግ ያለብኝን ነገር ሁላ ትችይ።
እኔ ማለት ልጅቷ ወደ እናቷ ጋር እንዳትሄድ የፈለጋችሁበት ምክንያት ምንም ሊገባልኝ አልቻለም። ማለት አብርሃም ለራሱ ስም ተጨንቆ ነው እርጉዝ ሚስቱን ጥሎ ከሀገር ወጣ። አንድ ቀን እንኳን በእርግዝናዋ ጊዜ ከጎኗ ሳይሆን ወደ እናቷ ጋር ተመለሰች የሚል የሰው ፍራቻ፣ እኔ እስክመጣ እንደምንም አስቀርልኝ አይነት ነገር ነው። ምንድን ነው ሀሳባቸው አልገባኝም። ምክንያቱም ግልጽ የሆነ ወደ ከሀገር የወጣበት ግልጽ የሆነ ምክንያትም የለውም፣ የተናገረበት ምክንያት የለውም። ንጭንጭና ንትርክ ስለሰለቸኝ ነው፣ ሰላም ስለሚያስፈልገኝ ነው ምናምን ብሎ እኔ እንጃ የምሬን ነው የምላችሁ። ከሄደ በኋላ ደግሞ እንደገና ልጅቷ እንዳትሄድ ምናምን ነገር ይሄ ሁሉ መንገድ መሄድ ምንም አያስፈልግም። በቃ መውለጃዋም ጊዜ ሲደርስ ወይ እናቷ ትመጣለች ወይ ወደ እናቷ ጋር ትሄዳለች አይደለ? አሁን ባለችበት ሁኔታ ደግሞ እንደኔ ትሂድና ትረፍ። በቃ እቺ ልጅ ከአይምሯ ትረፍ። በየቀኑ እየመጣችሁ ቁስሏን ሊነካ የሚችል ሀሳብ ከማውራት ውጪ መፍትሄ ሊሆናቸው የሚችል ነገር በመሀላቸው አልተፈጠረም። በቃ ትንሽ ማርክ የተሻለ ነገር አድርገሃል። ከዚህ በበለጠ ደግሞ ልጅቷን ባትጫናት፣ በሁለታችሁ መካከል ያለውን ግንኙነት ተጠቅመ፣ ያ ማለት ቅርብነታችሁን እህትና ወንድምነታችሁን በቃ በአንተና በሩታ መካከል ያለውን ነገር ተጠቅመ ልጅቷን ባትጫናት፣ አንተን እምቢ አለማለት እየደበራት shame እያስያዝካት የሆነ ነገሮችን እንድታደርግ አታድርጋት። በቃ ትረፍና ማስተካከል ያለባቸው ነገር ካለ ሁለቱም የሚታረቁበትን መንገድ መፈለግ ነው።
6 ወርም ሊቆይ
እኔ አንቺ ተጎድተሽ አንቺ በቃ ያልሆነ ስሜት ውስጥ ገብተሽ መጥቼ እየመጣሁ በቃ የውሸት ሳቅሽን እየሳቅሽ እኔን አታለሽ ሰላም ብለሽኝ ምናምን ከውስጥሽ ደስተኛ ሳትሆኚ አይቼሽ even እንኳን አሁን እንኳን አይደለም እርጉዝ ሆነሽ ወልደሽ ሩታ የኔን ስሜት እንድትረጂኝ እፈልጋለሁ።
እኔ በነገራችን ላይ ሩታን እንደ ሴት የማደንቅበት አንድ ነገር ምንድን ነው? ሰው ናት፣ ይከፋታል፣ ይደብራታል በተፈጠረባት ነገር። ግን ባጠፋችው ጥፋት የተፈጠረውን ነገር አምና መቀበል ትችላለች። የሆነ ለዛ ነገር ምክንያት አትሰጥም፣ ለማስተባበል አትሄድም። በቃ ማለት በቃ ጥፋቶችን አምና ትቀበላለች። የተፈጠረባትን ነገር የመቀበል አቅም አላት። ባለችበት ሁኔታ ውስጥ ሆና ነገሮችን በራሷ መንገድ ለመጋፈጥ ይሄዳለች። ያ መንገድ ግን ስህተት ሆኖባታል አብዛኛው። እንደዛም ሆኖ ግን ያለችበት ነገር በልጦባት ያልተስተካከለ ህይወት ላይ ወይም ያልተመለሰ ወይም ደግሞ ጥፋቱ ያልታረመበት ህይወት ላይ ተመልሳ መግባትን አትፈልግም። ይሄ ጥንካሬዋን ነው የሚያሳየው። ምክንያቱም ካለችበት ሁኔታ አንጻር በቃ ምርጫ እንደሌላ ሴት ሆና ወደዛ ህይወት ውስጥ ብዙ ሰዎች እንደፈለጉት አይነት አመላለስ ብትመለስ ኖሮ ምን ሊያጋጥማት እንደሚችል ከኛ በላይ እሷ ስለምታውቅ ያንን ነገር አላደረገችውም። ሁሉም ሴቶች በህይወታቸው ላይ እንደዚህ አይነት ቁርጠኛ ቢሆኑ ደስ ይለኛል። በቃ እንደዚህ አይነት ጥንካሬ ደክመትም እንዳለ ሆኖ ግን ደግሞ ሙሉ ደግሞ ሰው ደግሞ ሙሉ ደካማ ከሆነ የሆነ የአእምሮ ችግር ይኖርበታል እንጂ ሰው ሙሉ ደካማ ሊሆን አይችልም። በቃ የራሱ የሆነ ድካም አለው። ተፈጥሮ ራሱ የሚሰጠው የራሱ የሆነ ድካም አለው። ግን ደግሞ ከቀን ቀን ከህይወታችን የምንማረው ከ challenge ከማጣት ከምኑ ህይወት የምታስተምረን ደግሞ የራሷ የሆነ ጥንካሬ አለ። ከምናየው ከምንሰማው ነገር ደግሞ ጠንክረን ራሳችንን shape የምናደርግበት ህይወታችንን ልናቀና የምንችልበትን ነገር ደግሞ ራሳችንን መማር ያለብን ማለት ነው። ማንም ከእናቱ ተምሮ የወጣ የለም። በቃ ድካምም እንዳለ ሁሉ ጥንካሬም አብሮን አለ። ስለዚህ ይህንን ጉብዝናዋን ይህንን ጥንካሬዋ ደስ ይለኛል። ሁሉም ሴት ጋር ቢኖር ብዬ እመኛለሁ። እንደገና ደግሞ መማር ያለባችሁ ነገር ምንድን ነው? ሩታ የሄደችበት ርቀት ትዳሯን ለመመለስ ጭራሽ ትዳሯን እንድታጣ ወይም ደግሞ በትዳሯ መካከል የተፈጠረው ነገር ይባስ እየሰፋ እየሄደ ከባሏ ጋር ለመግባባትና የማይሆኑ የቃላት ልውውጦች ተፈጥረው መራራቅ እንዲፈጠር ያደረገባትን ነገር ስህተቶችን ደግሞ ከዛ ነገር ደግሞ ሴቶች መማር አለባችሁ ማለት ነው።
ላስጨንቅሽ አልፈልግም። እኔም ደግሞ ጫን ብዬ ልናገርሽ አልፈልግም። በቃ ለእኔ ግን ጊዜ ስጪ። የሆነ ማስተካከላት ነገር አለች። እሷ ስትስተካከል ሁሉም ነገር ያበቃል። ወይ ይሆናል ወይ አይሆንም። እኔም እጄን አነሳለሁ። አንቺም በሰላም እናት አባትሽ ጋር ትሄጃለሽ። በቃ ምን ማድረግ የማልችለው ማልለውጠው ከሆነ ያንን ነገር ማልቀይረው ከሆነ የራስሽ ውሳኔ ትወስኛለሽ። አሁን ግን ለመጨረሻ ጊዜ ይህንን እሄዳለሁ የሚለውን ሀሳብ ለትንሽ እኔው ራሴ ነይ ተነሽ እንሂድ እልሻለሁ። መሄድ አለብሽ እላለሁ። ምክንያቱም የሚያስፈልግሽ ቀን ገና እንደሆነ ስለማቅ ነው እንደዚህ እያልኩሽ ያለሁት። በዚህ ሳምንት በዚህ 15 ቀን ውስጥ ቢሆን ኖሮ እኔውን ራሴ ነኝ ይዤሽ የምሄደው። ምክንያቱም ያንቺን ጉዳት አልፈልግም ሩታ።
እኔ የሚመስለኝ የሆነ ማርክ እርግጠኛ የሆነበት ግን ደግሞ ማረጋገጥ የፈለገው የሆነ ጉዳይ አለ። የሆነ መፍትሄ ሊሆን የሚችል ነገር ስላለ ይመስለኛል እንዳትሄጂ ምናምን ብሎ እንደዚህ እየተጫናት ያለው። ሌላ ነገር ያለ ሌላ ነገር ምን ሊሆን እንደሚችል እግዚአብሔር ይወቀው። ግን ይሁን እስኪ ትየውና ማለት አሁን ተናግሮ ነገ ካልተሳካ እንደገና ደግሞ ከዚህ በፊት እንደተፈጠረው የሆነ አለ አይደለ እርግጠኛ ሆኖ ሁለቱን ማስታረቅ እንደሚችልና ሁለቱን ማስማማት እንደሚችል ወደ ነበሩበት ነገር እመልሳቸዋለሁ ብሎ ብዙ ርቀቶች ሄዶ ነበር፣ ግን አልተሳካለትም። ሩታም ደግሞ ብለኸኝ ነበር አይነት ነገር ብለው ነበር እና ያን ነገር ስለፈራ አሁን ይሄን ነገር አደርገዋለሁ ብሎ 100% መናገር ስላልፈለገ ይመስለኛል። ስለዚህ ካደረገው በኋላና ከተሳካም ካልተሳካም ሊነግራት ይሆናል። በእንደዚህ አይነት positive ነገር እንመልከተውና ይሁን ወይ ጊዜ ስስተው ችግር የለውም። ሩታዬ ጊዜ ብትሰጪው እስኪ የሚሆነውን ነገር እኔ ምክንያቱም አሁን እስከ መጨረሻው ድረስ መደምደሚያ አይደለም የምንፈልገው። ለምሳሌ አብርሃም አሁን ቅድም ብያቸዋለኝ። አብርሃም የሄደበት ሀገር ላይ ሆኖ የተናገራቸው የሆኑ ነገሮች አሉ፣ እነሱን እንመለከታቸዋለን። ግን ከተናገራቸው ነገሮች አንጻር ጊዜ ብትሰጠው ብዬ አስባለሁ። ማን ከተናገረው? አብርሃም ከተናገረው ያንን አሁን አሳያቸዋለሁ።
እኔ አንድ እድል ስጭኝ ነው ያልኩሽ። እኔ ራሴ ወስድሻለሁ።
እንዳይመስልህ አይደለም። እኔ ነገ ላይ ነገ ላይ እያልኩኝ እድሜ ልኬን የምጸጸትበትን እድል እየፈጠርኩ ነው እየመሰለኝ ያለው በዚህ ሁኔታ ውስጥ ከቀጠልኩኝ። የምሬን ነው የምልህ።
እኮ እዛ ሄደሽ ተስፋ እንድትቆርጭ አልፈልግም ሩታ።
በቃ ነገሮች ማብቃት አለባቸው እዚህ ጋር።
እናት አባትሽ ቤት ሄደሽ ተስፋ እንድትቆርጭ አልፈልግም።
እኔ እኮ ራሴን relax አድርጌ ነው የምመጣው። ከዛ ውጭ ምንም
ለምን ትደብቂኛለሽ ሩታ? ያንን ነገር ለምንድን ነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
እኮ ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
እኔ አሁን ግራ የገባኝ ማለት ነው ማርክ እንዴት አድርገህ ማለት የሆነ ውጣንጢ መተት አድርገህበት ልጁ ልታመጣው ነው፣ በመስተፋቅር ልትመልሰው ነው፣ ምን አድርገህ ትመልሰዋለህ ነው፣ ምን አድርገህ እነዚህ ልጆች ትዳር ትመልሰዋለህ የሚለው ነገር ግራ ገባኝ። እዛ ሰው ጋር ፍላጎት ከሌለ እኔ እንጃ I don't know ማለት የተረዳችሁት ነገር ካለ ንገሩኝ በዚህ ጉዳይ ላይ።
እንዴት አድርገን የሰውን ህይወት ልንመልስ የምንችለው? የምንችለውን እናደርጋለን እኮ እንደ ጓደኛ አይደለ? የምንችለውን እንደ ጓደኛ እናደርጋለን። ሁለቱ ሊታረቁ የሚችሉበትን ነገር እንፈጥራለን። ከዛ ውጭ ግን ከኛ የበለጠ እንዴት ሊታረቁ እንደሚችሉ የሚያውቁት ሁለቱ ናቸው። አንዱ ለአንዱ የሚራራ ልብ ካለው፣ አንዱ ለአንዱ ከተሸነፈ፣ አንዱ ለአንዱ ይቅር ባይ ከሆነ፣ አንዱ ለአንዱ ነገርን መተው የሚችል ከሆነ፣ አንዱ ለአንዱ ህይወቱን የሚፈልግ ከሆነ፣ አንዱ ለአንዱ ትዳሩን የሚፈልግ ከሆነ፣ እሷ ባሏን እሱ ሚስቱን የሚፈልግ ከሆነ፣ በሁለቱ መካከል የአይን መናበብ የሚባል ነገር አለ። ቁጭ ብለው አላወሩም። ተረጋግተው ነገሮችን fix ለማድረግ አንድም ቀን ሞክረው አያውቁም። ሁል ጊዜ ለእነሱ ህይወት ሰው ነው የሚለምንላቸው። እንዴት ነው ታዲያ ይሄ ነገር የሚስተካከለው? ጎበዝ፣ አንድ እድል መስጠት በጣም ቀላል እኮ ነው። ግን እኔ ግራ ነው እየገባኛለሁ። የምሬ ነው። አንድ እድል መስጠት እኮ በጣም ቀላል። እኔ ሩታ ሰተሽው እስኪ መጨረሻውን ዝም ብለሽ ምንም ይሻላል በሚል እስኪ ሊየው ብለሽ እስኪ የሚፈጠረው ሊየው ብለሽ እንደዚህ ማርክ እርግጠኛ የሆነበትን ነገር እስኪ ማለት በቃ አንዳንዴ ያለ እስኪ ጉዱን እንየው እንደሚባለው ልክ እንደዛ በቃ እስኪ ጉዱን ልየው ብለሽ እስኪ አንድ እድል ስጪውና እንየው እኛም።
አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምክንያቱም እኔ በቤተሰቤ እንደዚህ አይነት ሰው አላየሁም፣ እንደዚህ የሚያደርግ ሰውም የለም። በቃ ለእኔ ግን የምትሰጪኝ ነገር አለ። አንድ ነገር ስጪኝ በቃ ጠይቄሽ።
እኔ ማለት አብርሃምን አይምሮ የሚነካ ነገር ተናግረ በቃ የሆነ አይነት ቃላቶችን ተናግረ እንዲተክዝ የጥፋተኝነት ስሜት እንዲሰማው አድርገ ምናምን በቃ ወደ ሩታ ልትመልሰው ትችላለህ። እስኪ ይሁን እሱም ሰየው ይሁን፣ በሱም ከተመለሰ ነው ማለት ነው። በሱም ከተመለሰ ሰየው ይሁን። ግን አንድ ሰው ወደ እርጉዝ ሚስቱ ወደ ትዳሩ ለመመለስ ሰው መጥቶ አይምሮውን የሚነካ የሆነ አይነት ነገር ተናግሮት ምናምን ነገር ተጸጽቶ ምናምን ነገር እኔ እንጃ በእንደዛ አይነት ስሜት የሚመለሰው አብሮ ነገ ይቀጥላል ብዬ አላምንም። የምሬ ነው የምላቸው። ከሁሉም የሚበልጥ ነገር ሚስቱ አለች። ለሰከንድ ከሚስቱ ጋር ቁጭ ብሎ ያሳለፋቸውን ጊዜ፣ እዚህ የደረሱበትን ጊዜ አብሮ ቢያስብና ትዳር ሲመራ እንዴት እንደሚመራ የሚያውቅ ከሆነ፣ በትዳር ውስጥ ምን አይነት ግጭቶች ሊፈጠሩ እንደሚችሉ፣ ትዳር ሰላማዊ ህብረት ብቻ ሳይሆን ትላልቅ ግጭቶች የሚፈጠሩበትን ቦታ እንደሆነ አምኖ ለገባቸው ቃሎች ሲያደርጋቸው ለነበሩ በዚህ ትዳር ውስጥ ላለማቸው ነገሮች ታማኝ ሆኖ ነገሮችን ማስተካከል ካልቻለ የትኛው የሰው ልመናና የሰው ጉትጎታ እኔ እንጃ አምጥቶ ለዚች ልጅ ባል ሊያደርግ እንደሚችል እግዚአብሔር ይወቀው።
እኔ አምናለሁ ዛሬ ላይ ባይስተካከል ነገ እንደሚስተካከል፣ ከዛሬ ነገ እንደሚሻል አምናለሁ።
እሺ፣ ችግር የለውም። እናንተ ጊዜ እሰጥሃለሁ እሰጥሃለሁ። It's okay። ነገር ግን ማርክ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም። እመነኝ።
ይስተካከላል፣ በዚህኛው ይስተካከላል።
ብቻ እኔ እንጃ ምን እንደምል አላውቅም። ግን እሺ ብቻ ይሁን። አብርሃም ደግሞ ምን አይነት ወሬዎችን እንደሚያወራ አንድ ቪዲዮ ላሳያችሁ።
ያው ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችንን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣው የነበረው ማለት ነው። የኔ ባህሪ ያልሆኑ ነገሮችን እያመጣው ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለምና አብዛኛዎቻችሁ ተረድታችሁኛል። ከግማሽ percent በላይ ደግሞ ትንሽ በነገሩ የደበራችሁ አላችሁ። ለእናንተ ደግሞ ለሁላችሁም ለእያንዳንዳችሁ ይቅርታ መጠየቅ እፈልጋለሁ። በጣም sorry ለተፈጠሩት ነገሮች በሙሉ።
በቃ እቺ ትበቃናለች። እቺኛዋን ሀሳብ ነው። አንደኛ በሁሉም ነገር ከሩታ ጎን እንደሚቆም፣ ልጁም ሲወለድ ልጁንም በማሳደግ አብሯት እንደሚሆን፣ የፈለገችውን ነገር እንደሚረዳት ምናምን ነው እያወራ ያለው። ይሄም ትክክል ነው ብዬ አላስብም። ሁለተኛ ደግሞ በሁለቱ መካከል አለመግባባት እንዳለ፣ በሁለቱ መካከል ብቻ አለመከባበር፣ አለመደማመጥ፣ አለመስማማት ምናምን እንዳለ ነው እና እያወራ ያለው። እኔ አብርሃም እነዚህን ነገሮች ለመፍታት አብርሃም ሩታም ነው ሩታንም ጭምር ነው። ሁለቱ ይህንን ነገር ለመፍታት ያደረጉትን አንድ ነገር ንገሩኝ እስኪ። አንድ ነገር ይሄን አድርገዋል በሉና ንገሩኝ። አብርሃም እንደ ባል ከዛም አልፎ እንደ ወንድ ልጅ ከትዳሩ ላይ የተፈጠረ ነገር ለማስተካከል የሄደበትን ርቀት አንድ ንገሩኝ። የምሬ ነው የምላቸው፣ አንድ ንገሩኝ። በቃ መተህ ባታወራ ዝም ብትል መልካም ነው። የባሰ በሁለታችሁ መካከል ቅራኔ እንዲፈጠርና የባሰ እንድትለያዩ ሊያደርጋቸው የሚችል ነገር መተህ ከምታወራ ዝም ማለት መልካም ነው። ግዴታ አይደለም መተህ ለሰው ማውራት።
ግዴታ አይደለም። ሁሉንም ነገር በሁለታችሁ መካከል የተፈጠረን ነገር እኛ የማወቅ ግዴታ የለብንም። ስለዚህ ያን ብታደርግ መልካም ነው። የምሬን ነው የምልህ አብርሃም። እኛን መታችሁ አሰክሱም። በቃ የሆነ ተአምር እንዳደረጋችሁ በትዳራችሁ ላይ በጣም ብዙ እንደለፋችሁ አይነት ነገር ከመለመን ውጭ አብርሃም ያደረግከው ነገር የለም። ነይ ተመለሺ ማለት ነገርን በንግግር መፍታት አይደለም። ተመለሺ ከማለት በፊት ቁጭ ብላችሁ ሁለታችሁን ተነጋግራችሁ በትክክል ይሄ ነው የኔ ጥፋት፣ ይሄን በማድረጌ ነው ትዳሬ ላይ ችግር የፈጠረው፣ እሷም ይሄን በማድረጌ እንደዚህ እንደዚህ በመሆኑ ነገሮች እየባሱ እንዲሄዱ አድርጌያለሁኝ። አየህ፣ ያለ ስም ስም አሰጥቻለሁ፣ ማይሆን ነገሮች ተናግሬ በሰው ፊት አዋርጃለሁ፣ ይሄ አግባብ አይደለም፣ በቃ እልኸኛ ሆኜ ማይሆን ተግባር ፈጽሜያለሁኝ ብላ ቁጭ ብላችሁ ያወራችሁበት አንድም ነገር እስኪ ንገሩኝ። ሁለቱ ትዳራቸውን ሊያስተካክሉ የቻሉበትን አንድ ነገር ንገሩኝ። ከዛ አቅቷቸው ከሆነ ሁሉንም መሀል እየገባ የሚፈተፍተው ሰው ነው አይደል እንዴ? ሰው ነው በሁለቱ መካከል እየገባ ሲፈተፍት የነበረው። እንዴት ነው ሁለታችሁ ተስማምታችሁ ሁለታችሁ አምናችሁበት የገባችሁበትን ትዳር ያልነበረ ሰው ስለ እናንተ እንዴት ትዳሩ እንደጀመራችሁት የማያውቅ ሰው እየመጣ እናንተን ሊያስታርቃችሁ የሚችለው? ችግሮቻችሁን እናንተ እንኳን ግልጽ አድርጋችሁ ያልተናገራችሁ የራሳችሁን ችግር እናንተ ያላወቃችሁትን ሶስተኛ ሰው አውቆ ሊፈታላችሁ የሚችለው? እኔ እንኳን የምናገረው እዚህ ጋር በምመለከተው ቪዲዮ እንጂ ከዛ ጀርባ ምን እንዳለ አላውቅም። እና አብርሃም የሆነ በቃ ቁጭ ብለህ ሩታን እንዳወራት ሩታም በቃ አብርሃም ቁጭ ብለሽ እንዳወራሽው አይነት ምናምን act አታድርጉ። ወጣትነት ይሁን እኩያሞች ስለሆናችሁ ይሁን አላቅም፣ እልህኝነታችሁ ከልክ ያለፈ ነው። ገና ትዳርን ሳትጀምሩት ነው የተጣላችሁት እናንተ። የምሬ ነው ብላችሁ ይህ ሁሉ መበጣበጣችሁ ሰው 15 ዓመት እና 20 ዓመት በትዳር ኖሮ እንደዚህ አይነት ጥላቻ ውስጥ ራሱ ሲገባ አይቻላቅም። እናንተ ግን እኔ እንጃ አልገባኝም። የምሬን ነው፣ ምንም አልገባኝም። ወይ ሁለታችሁም በገቢ እኩል ናችሁ፣ አንዳችሁ ከአንዳችሁ አላንስም አይነት ነገር ይሁን፣ ትከሻ መለካካት መሀላችሁ ኖሮ ይሁን አላቅም። እኔ እሱም ያደርገውን እኔም አደርጋለሁ ይሁን ሩታ ጋር I don't know። አንተ ጋም ደግሞ እኔ የፈለግኩትን አደርጋለሁ እሷ አሜን ብላ ትቀበል ይሁን I don't know። ምን እንደዚህ እንዳዳረሳችሁ ምንም ሊገባኝ አልቻለም። እና ይሄኛው ንግግሩ ቅር ስላለኝ ነው። ብቻ brother አብርሽዬ አንተ የሄድክበት ይሳካ፣ ሰላም ሁንልን በቃ። ግን ስለዚህ ነገር አታንሱ። በቃ በውስጥ ጨርሱ። የተፈጠረው በቃ ወረቀት ቀዳችሁን ከተለያያችሁ ተለያየን ብላችሁ ነው። ግን በቃ እንትን አትበል። የምሬን ነው የምልህ። አይምሮን አታስጨንቅ። የሄድክበት ሀገር አዲስ ነው፣ ቋንቋ አለ፣ መላመዱ አለ፣ ብዙ ነገሮች አሉና እዛ ላይ ትኩረት አድርግ። ከዛ ውጭ ችግር የለም። ስለ ሩታ ምንም አታስብ፣ ስለ መርዳቱ ምንም ስለማለት ምንም አታስብ፣ ችግር የለም። የሚበልጠውን አንተን አታለች። ስለዛ ነገር አትጨነቅ እና የሄድክበት ቦታ እግዚአብሔር ይርዳ፣ እግዚአብሔር ይርዳ፣ ነገሮችን ያቅልልልህ አባቢ። ምክንያቱም ብዙ positive ነገር በአንተ ዘንድ ስላለኝ፣ ብዙ መልካም ነገሮችን በአንተ በኩል ስላየሁኝ የምሬን ነው የምልህ። በቃ ትዳር የግል ህይወት ነው። Personal ን ግን የምወድልህ በጣም ብዙ ነገሮች አሉ። እነዚህ ድክመቶች ስላሉብህ አንተ ላይ የምናደደውና አንተን የምጠላበትና አንተን ብቻ የሆነ አይነት ነገር የማደርግበት ምንም ምክንያት የለም። በጣም ነው የምወድህ። ይቅና ወንድሜ አባቢ ይቅና። የምሬን ነው የምልህ። እወዳችኋለሁ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።